ስለዚህ ርዕሴ የሚበልጠውን እየናፈቁ አምነው ሞቱ የሚል ነው። እና እዛ ጋር ቁጭ ብዬ አይኔ ወዲያ ወዲህ ያው ንባብ ላይ ሲያይ ንባቤን እዛ ጋር አግኝቼዋለሁ ዛሬ የምንካፈለውን። እና አምነው ሞቱ። በዚህ ዘመን ያው እንደምታውቁት ሁላችሁም ትገነዘቡታላችሁ ብዬ ነው የማምነው። ትኩረታችን እዚህና አሁን ባለው ሁኔታ ላይ ያተኮረ ሆኗል። ዛሬ በምናገኘው መልካም ሕይወት ላይ በእጅጉ የተሰፋ ነው የሚል ነገር ይነገርብናል። በተገባላቸው ሰማያዊ ደስታ ላይ የሚያተኩሩ ሰዎች የሉም ማለት ድፍረት ነው፣ ግን ብዙ አይደሉም ይሉናል። ብዙዎች በክርስቶስ በላይ ያለውን ከማሰብ ይልቅ በምድር ለመሰብሰብ እየባከኑ ይሆን ብለው የሚራሩልን ሰዎች አሉ። ትኩረታችን ክርስቶስ እዚህና አሁን ምን ሊያደርግልን ይችላል፣ ዛሬ ምን ሊያደርግልኝ ይችላል። ስህተት አይደለም ይሄን መጠበቅ፣ ክርስቲያን ስለሆነ የምንጠብቀው ነገር ነው። ግን እሱ ብቻ ነው ወይ ብለው የሚጠይቁን ይኖራሉ። እና መንግስተ ሰማያት ግን አንዳንድ ሰዎች ጥሩ ትርፍ ነገራችን መስላ የምትታያቸው አሉ። በምድር ያለው ሕይወታችንን የምትገዛ ሆና የማትታይበት ጊዜ አለ። ባለፉት 2000 የክርስትና ዘመናትም በአንድም ይሁን በሌላ መንገድ እንዲህ አይነት ገጽታ ኖሮን ያውቃል። በእኛ የተጀመረ አይደለም። መሆን ያለበት ግን ሰማይ በምድር ላይ ገዢ ስለሆነ በሕይወታችንም እንደዛው ነው። ከእግዚአብሔር ጋር ያለን ህብረት የእኛ የክርስቲያኖች በእምነት የተመሰረተ ነው። ወይም የክርስትና እምነታችን የእምነት ጉዞ ነው። አማኞች በጌታቸው ለተሰጣቸው ተስፋ በእምነት ጸንተው እስከ መጨረሻ ድረስ እንዲሄዱ የእግዚአብሔር ቃል ያዛቸዋል። ግን ጀምረው በእምነት ጸንተው እስከ ፍጻሜ መድረስ ብቻ ሳይሆን አምነው እንዲሞቱ ጭምር ይጠብቅባቸዋል። ይህንን አስመልክቶ በመጽሐፍ ቅዱስ ከተሰጡ ምንባባት መካከል አንደኛው ዕብራውያን ምዕራፍ 11 ነው። እዛ ፊት ለፊታችንም ላይ ተጽፏል። በርካታ የእምነት አርበኞች በእምነት ያደረጉት ነገር እየተጠቀሰ በምሳሌ ቀርቦበታል በዛ ምዕራፍ። ታዲያ እነዛ የእምነት አርበኞችን ሁሉ አይደለም ዛሬ የማነሳው። በሕይወት ዘመናቸው የተሰጣቸው ተስፋ እውን ሲሆን ያዩ አሉ፣ ተጠቅሰዋል። በእምነታቸው ድል ያደረጉ ተጠቅሰዋል። ያመለጡ ተጠቅሰዋል። የተስፋ ቃላቸውን የተቀበሉትን ጠቅሷል የዕብራውያን ጸሐፊ። ነገር ግን የተስፋውን ቃል ባያገኙም እስከ ሞት ድረስ በእምነት ጸንተው የሄዱትን ደግሞ ይነግረናል። ስለ እነርሱ ከተጻፈው መካከል አንደኛው የሚገኘው ዕብራውያን ምዕራፍ 11 ከቁጥር 13 ጀምሮ እስከ 16 ባለው ምንባብ ላይ ነው። አራት ቁጥሮችን ብቻ ነው የምንመለከተው። ሲጀምር ግን እንዲህ ይልላቸዋል፣ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። የተሰጣቸው የተስፋ ቃል ባያገኙም እንኳ ምን ሆኑ? እነዚህ ሁሉ አምነው ሞቱ። እኔ በ1954 የታተመውን የቀዳማዊ ኃይለ ሥላሴ ትርጉም የሚባለውን እሱን ስለያዝኩ እሱ ላይ እንደዛ ነው የሚለው። ግን በሌሎችም ቅጂዎች ላይ በተለየ መንገድ አስቀምጠውት እናገኛለን። ሐሳቡ ይኸው ሆኖ ለምሳሌ አዲሱ ትርጉም በእምነት እንዳሉ ሞቱ ይለዋል። አዲሱ ትርጉም ማለት በ1980 ታትሞ እንደገና በ2000 እንደገና አርትኦት ከአርትኦት ጋር የወጣው ነው። አዲሱ መደበኛ ትርጉምና መጽሐፍ ቅዱስ ካቶሊካዊ ትትም ኤማሁስ የሚባለው ሁለቱም ደግሞ እምነታቸውን እንደጠበቁ ሞቱ የሚል መርጠዋል። ሕያው ቃል የሚባለው የሞቱት ከእምነታቸው ሳይናወጡ ነው ይላል። የዛሬው ንባባችን ስንመለከት እኔና እናንተን እናያለን። በእምነታችን ጸንተን እኛም እንደነሱ ሳንናወጥ ከፍጻሜ ደርሰን እስከ ሞት ድረስ እንኳ ቢሆን ልንጸና የምንችለው እንዴት ነው? ይሄ ገጸ ምንባባችን ሁለት መሰረታዊ ነጥቦች ያቀብለናል። ዋነኛ የምላቸውን ማለት ነው። ግን አስቀድመን ሁለቱን ነገሮች ከማስተዋወቄ በፊት ምንባቡን እንድናነብ ጋብዛችኋለሁ። አነበዋለሁ። እንደዚህ ይላል። ቁጥር 13፣ ዕብራውያን 11 ቁጥር 13፣ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ነገር ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና ያንን የወጡበትን አገር አስበው ቢሆን ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና። ከዘላለም እስከ ዘላለም ድረስ ከፍ ከፍ ያለው ቅዱስ ስምህ እግዚአብሔር ሆይ ይባረክ። በማዳንህ ታላቅ፣ በሥራ ሁሉ እግዚአብሔር ሆይ ጻድቅ ነህ፣ የሚመስልህ የለም። የከፍታዎች ሁሉ ከፍታ፣ የታላቆች ሁሉ ታላቅ አንተ ነህ። ሁሉን የምትገዛ ጌታ አምላክ ሆይ፣ ቃልህን የምትጠብቅ፣ ኪዳንህን የማትወነጅል፣ ማንንም ወደ ላይ ቀና ብለህ የማታይ፣ አንተ የነገሥታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ፣ ከዘላለም እስከ ዘላለም ከፍ ከፍ ያለው ቅዱስ ስምህ ይባረክ። አሜን። ስምህ ለዘላለም ይባረክ። በመገኘትህ ክብር የቃልህን ደጆች ከፍተህ፣ ልባችንን ለቃልህ ከፍተህ፣ በቅዱሱ መንፈስህ አደራረግ ዛሬም ብርሃንን ስጠን። የጨለማ አለቆች፣ ኃይላት፣ በማንኛውም መንገድ የሚጠሩ፣ በየትኛውም ስም የሚጠሩ፣ በየትኛውም መንገድ የሚሰሩ፣ በረቀቀ፣ በተሰወረ፣ በገዘፈ፣ በሚታይ መንገድ የሚገለጡትን ሁሉ በኢየሱስ ክርስቶስ በጌታችን ቅዱስ ስም አስረናል። አሜን። እግዚአብሔር ይባርካችሁ። እንቀመጣለን። የተስፋው ቃል እስኪፈጸም ድረስ በእምነት ጸንቶ እስከ ሞት ድረስ መታመን የሚቻለው እንዴት ነው? ሁለት ነገሮች ይሄ ምንባብ ይነግረናል ብያለሁ። የመጀመሪያው ከቁጥር 13 እስከ 15 ድረስ ሶስቱን ቁጥሮች በሙሉ ሰብሰብ አድርጌ ልናደርግ የሚገባው፣ ልንሆን የሚገባውን የሚነግረን፣ እምነታችንን ጠብቀን እስከ ሞት የምንጸናው በምድር ላይ እንደ እንግዶችና መጻተኞች መኖር ከተቻለን ነው። የዕብራውያን መጽሐፍ ጸሐፊ ቀዳሚ የእምነት አርበኞችን በተለይም አብርሃምን፣ ይስሐቅን፣ ያዕቆብን፣ ሳራን ከቁጥር 8 ጀምሮ እስከ 12 ይነግረንና ቁጥር 13 ላይ ሲደርስ እነዚህ ሁሉ አምነው ሞቱ ይላል። እነዚህ የሚላቸው እነዚህን አሁን የጠቀስኩላችሁን አራት ቀዳሚ የእምነት አርበኞችን ነው። ከቁጥር 1 ጀምሮ የተጠቀሱትን ሁሉ አይደለም። አብርሃም፣ ይስሐቅ፣ ያዕቆብ እና ሳራ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። አስቀድሞ አንድ ነገር ላስታውስ። የዚህ መልእክት ተቀባዮች፣ የዕብራውያን መጽሐፍ ተቀባዮች በስደት የተናወጡ ክርስቲያኖች ነበሩ። በመከራ የተናጡና ወደ ቀድሞ የአይሁድ እምነታቸው ለመመለስ እየተሳቡ የነበሩ ናቸው። የጌታችን የኢየሱስ ክርስቶስ እሱ ይዞ የመጣው ሕይወት፣ እሱ መርቆ የከፈተው ኪዳን፣ እሱ የተጠራበት ሊቀ ካህናዊ አገልግሎት፣ የትኛው ማንነቱና አገልግሎቱ ሁሉ ከቀዳሚው በላጭ መሆኑን እየተነተነ ያቀረበበት መጽሐፍ ነው። እነዚህ ወገኖች ወደ በፊቱ ሃይማኖታቸው ለመመለስ ፈልገው ነበረ። ያ ማለት ግን እጅግ አደገኛ ነው። እንዲያውም ምዕራፍ 11 ከመግባቱ በፊት ምዕራፍ 10 ቁጥር 30 ላይ እንዲህ ብሎ አስጠንቅቆ ነው የሚመጣው። ጻድቅ ግን በእምነት ይኖራል፣ ወደ ኋላ ቢያፈገፍግ ነፍሴ በእሱ ደስ አይላትም ይላል እግዚአብሔር ይላል። በሚያፈገፍግ አልደሰትም፣ ወደ ኋላ በሚሳብ አልደሰትም ይላል እግዚአብሔር፣ እንደዛ ይላል። እኛ ግን ነፍሳቸውን ሊያድኑ ከሚያምኑት እንጂ ወደ ኋላ ከሚያፈገፍጉት፣ ወደ ጥፋት ከሚያፈገፍጉት አይደለንም ብሎ ነው ዘው ያለው ምዕራፍ 11 ላይ የእምነት አርበኞችን በምሳሌነት የሚያሳየው። ለርዕሳነ አበው፣ ርዕሳነ አበው ስል patriarchs ማለቴ ነው። ለታላላቅ ቀዳሚ አባቶች ማለቴ ነው። ለነሱ እግዚአብሔር ከነአን የተባለች አዲስ ሀገር በተስፋ ሰጥቷቸው ነበረ፣ በተስፋ ቃል። በዘመናቸው ግን ተስፋው አካል አልለበሰም። እነዚህ አባቶች የእምነት ሰዎች ነበሩ። ከዚያ ምድራዊ መኖሪያቸው አሻግረው እግዚአብሔር ያዘጋጀውን አገር ማየት ተችሏቸው ወጡ። And they died well። እንዴት ሆነው? According to faith፣ እንደ እምነት፣ በእምነት መሰረት፣ ባመኑበት እምነት ልክ፣ እምነቱ በሚለካው አኗኗር የህይወት ጠባይ ኖረው ሞቱ። እያመኑ ሞቱ። In the yet unfulfilled በሆነ ተስፋ ሳይፈጸም ሳይቀበሉ ሞቱ። እንዴት? በምድር ላይ እንዳሉ ስደተኞች በሰማይ ያለውን አገር እየናፈቁ ኖሩ። እንዴት ነው በእምነት እኛ ጸንተን የምንሞተው? እነዚህ አርበኞች ምሳሌዎች ሆኑልን እና ይገርማል በጣም። ምንድን ነው እንደዚህ ያደረጋቸው? ስለተጃጃሉ አይደለም፣ ስለተሸወዱ አይደለም፣ ስለበራላቸው ነው። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና፣ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። ምን አይነት እምነት ነው ይሄ? እነዚህ የእምነት ሰዎች እንግዶች፣ መጻተኞች ሆነው ኖሩ። ይሄ ቃል ደጋግሞ recur ያደርጋል። እዚህ በሌሎችም ቦታዎች የተጻፈ ቃል ነው። እንግዳ መጽሐፍ ቅዱሳችን በተጻፈበት የመጀመሪያው ቋንቋ ክሴኖስ ነው። የሩቅ አገር ሰው ማለት ነው። የሌላ አገር ሰው ማለት ነው። አገሩ ሩቅ ጭብጦው ደረቅ እንደምንለው አይነት እንደሱ ነው እንግዳ። ሁለተኛው መጻተኛ የተባለው ነው ፓሬፒዲሞስ። መጣ መጽአ ከሚለው ነው መጻተኛን ጎትተን የወሰድነው ወደ አማርኛችን። እና የመጣ ማለት ነው፣ መጪ ማለት ነው፣ የሚመጣ ማለት ነው። ባዕድ፣ መጤ። እንዲያውም እቅጩ ልንገራችሁና የአገር ልጅ ያልሆነ፣ በተለያየ ምክንያት ከአገሩ ወደ ባዕድ አገር ተሰዶ የመጣ ስደተኛ፣ ባይተዋር፣ ለአገሩ እንግዳ፣ ለሰው ባዳ የሆነ ግዩር፣ ዳያስፖራ የሆነ። እነዚህ አባቶች ይሄንን ተገንዝበው ነው የኖሩት ይላል። እንግዶች መጻተኞች መሆናቸውን በቃላቸውም በኑሯቸውም እየመሰከሩ፣ እያረጋገጡ፣ እያጸደቁ ኖሩ። እንዳልኳችሁ ርዕሳነ አበው አብርሃም፣ ይስሐቅ፣ ያዕቆብ ይሄን ተገንዝበው እንደነበረ ሲነግረን የዕብራውያን ጸሐፊ ቁጥር 9 ላይ ከፍ በሉና እዩ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያንን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋራ እንደ መጻተኛ በእምነት ተቀመጠ። ስለገባው በድንኳን ኖረ። ስለገባው በእምነት ኖረ። አብርሃም፣ አባት አብርሃም የእምነት ቀዳሚ፣ እግዚአብሔር በብዙ የተስፋ ቃል የባረከው፣ የማለለት፣ በመሐላ የጸና ቃል ኪዳን የሰጠው፣ እግዚአብሔር የወደደው ይህ ሰው ከልጆቹ ከይስሐቅ ከያዕቆብ ጋር በእምነት እንደ መጻተኛ በድንኳን እየኖረ ለምን እንዲህ ሆነ ሳይል ገብቶት ኖረ እና በቃሉ ይመሰክር ነበር። አዎ፣ ለምን ዝቅ ብሎ ምን ይላልና እንዲህ የሚሉት ይሌለም ዝቅ ብሎ የሚናገሩት ማለት ነው። መጻተኛ መሆናቸውን የሚናገሩት ይናገሩም ነበረ። ኖሮት ብቻ ሳይሆን ይሉት ነበረ። እንደ የተወሰኑ ምንባብ ላሳያችሁ። ዘፍጥረት 23 ላይ እንሂድ። ዘፍጥረት 23 ጊዜ ሲኖራችሁ ሙሉውን እናንተ አንብቡት። በአብርሃም ሕይወት አሳዛኝ ከሚባሉ ቀናት አንዱ ሆነ። ቅርብ አጋሩ፣ ሚስቱ፣ የፍቅር ጓደኛው፣ የእምነትም ደግሞ አብራ አርበኛ ሳራ ሞተች ይላል። የሳራ ዕድሜ 127 ዓመት ሆነ። በቂርያት አርባቅ ሞተች። ቂርያት አርባቅ በኋላ ምድሩን ከወረሱ በኋላ ኬብሮን የተባለችው ናት። አብርሃምም ለሳራ ሊያዝንላትና ሊያለቅስላት ተነሳ። አብርሃም ከሬሳው አጠገብ ተነሳ። አንድ ቀን ላለፉት ብዙ ዓመታት አብራው የተጓዘች፣ አብራው የሄደች፣ አብራው ያመነች፣ አብራው የተሰደደች፣ አብራው የመሰከረች፣ የተስፋውን ዘር አብራ የጠበቀች፣ አንድ ቀን ከጎኑ ተገንጥላ አረፈች። ወድቆ ግማሹ ወድቆ አየው። እናስ አብርሃም ሊያዝን ጀመረ፣ ሊያለቅስ ተነሳ፣ ከሬሳው አጠገብ ተነሳ። ግን አንድ ጥያቄ አለ። ሲለቀስ አይኖር፣ የሞተውን ታቅፈ ቤት አትኖር፣ ማሳረፊያ ያስፈልጋል። እና አስከሬኑን የት ይሄዳል? የት ያሳርፈዋል? በዚህ ጊዜ አብርሃም በኬጢ ልጆች መሃል ይኖር ነበረ። ከዛ ተነስቶ ወደ እነሱ መጣ። እኔ በእናንተ ዘንድ ስደተኛና መጻተኛ ነኝ። በእናንተ ዘንድ የመቃብር ርስት ስጡኝ፣ ሬሳዬን ልቅበር አለ። እግዚአብሔር በተስፋ ቃል ከግብፅ ወንዝ አባይ፣ በመጽሐፉ ግብፅ የሚለው የኛ አባይን ነው። ከዛ ጀምሮ እስከ ጥንታዊው የስልጣኔ ማዕከል እስከነበረው ሜሶፖታሚያ፣ ጤግሮስና ኤፍራጥስ ድረስ የጥንቱን የመጽሐፍ ቅዱስ ዓለም የምንለውን the ancient Near East world በሙሉ የሰጠው፣ መሐላ የሰጠው፣ አንተና ዘርህ ትወርሳለህ ያለውን ሁሉ እንዲኖረው የማለለት አብርሃም አንድ ቀን 6 ክንድ መሬት አጣ። በኬጢ ልጆች መካከል የመቃብር ጉድጓድ ለመለመን ተነሳ። ያው እንደምታውቁት ይሄ ምድር የኔ ነው፣ እግዚአብሔር ሰጥቶኛል። ጊዜው ስላልሞላ ነው እንጂ በጠቅላላ የኛ ነው አላለም። መሬት ስጡኝ፣ ሬሳዬን ልቅበር። ደነገጡ። እንደዚህም አሉት፣ ጌታ ሆይ፣ sir ለማለት ነው። ጌታ ሆይ፣ አንተ እኮ በእኛ መካከል ከእግዚአብሔር ዘንድ አለቃ ነህ። እንዴት መሬት ትጠይቃለህ? ሬሳህን በወደድከው ቦታ ቅበር፣ ምርጫህን ብቻ አሳውቀን። አብርሃምም በፊታቸው ወድቆ ሰገደ ይላል። ስለ አንዲት ቁራጭ መሬት እግዚአብሔርን አመስግኖ ሰገደ። ከዛ እንግዲያው ከፈቀዳችሁልኝ እኔ የምወዳት መሬት እቺ የኤፍሮን ዋሻ ባለ ሶስት ደርብ ናት፣ እሱን ጠይቁልኝ አለ። መጥተው ሽማግሌዎቹ አብረው ጠየቁት። እሱም ደነገጠ ሰውየው። እሱም አለው፣ ጌታ ሆይ ውሰዳት አለው። አብርሃምም በዚህ ጊዜ የብር ከረጢቱን አነሳ ሊከፍል። እንዴ አይገባም፣ ልትወስዳይ እንዴ ሊሆን አይገባም፣ እንዴት አለ ሰውየው። በፍጹም ገዝቼ ነው አለ የምወስደው። ከፈለ። አብርሃም የዚህ ምድር ጉዞውን ጨርሶ እስከሄደባት ቀን የነበረችው ብቸኛ ርስቱ ይህቺ የመቃብር ቦታው ብቻ ሆነች። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ኖሮ ያንን የተስፋ ቃል አብረውት ከሚወርሱት ከይስሐቅና ከያዕቆብ ጋር በእምነት ተቀመጠ። እግዚአብሔር የሁሉ ጌታ፣ ሰማይና ምድርን የፈጠረ፣ ሁሉን የሚገዛ፣ በቃል ኪዳኑ ታማኝ፣ ቃሎቹን የሚጠብቅ፣ ምድር የሱ የሆነች ደግሞ ቃል የሰጠው ሆኖ እያለ አንዲት ዋሻ ብቻ ይዞ ኖሮ ጨረሰ። ገብቶት ነው የኖረው፣ እየተናገረ ነው የኖረው። ልድገማችሁ። ያዕቆብ 70 ነፍስ ሆኖ እንደገባ ግብፅ ታውቃላችሁ። ወደ ግብፅ ወረደ ዮሴፍን ሊያገኝ። በሕይወት አለ ዮሴፍ ሲባል ወደ ግብፅ ሄደ። ዮሴፍም ያዕቆብ አባቱን ይዞ ወደ ፈርዖን አስገባው፣ ወደ ንጉሱ። ፈርዖንም ደግሞ አንድ ጥያቄ ጠየቀው፣ እንዲህ አለው፣ ስንት ዓመት ነው አለው። የሚገርም ነገር ነው። ለምን ስለ ዕድሜው እንደጠየቀው አላውቅም። ያዕቆብም እንዲህ ሲል ለፈርዖን መለሰ። ዘፍጥረት 47 ቁጥር 9 ነው። የእንግድነቴ ዘመን 130 ዓመት ነው። የምኔ ዘመን? የእንግድነቴ። የሕይወቴ ዘመኖች ጥቂትም ክፉም ሆኑብኝ። አባቶቼ በእንግድነት የተቀመጡበትን ዘመን አያክሉም። አብርሃምና ይስሐቅ በእንግድነት የኖሩበትን ዘመን እንኳን አያሉም። እነሱ እንግዳ ናቸው፣ እኔም እንግዳ ነኝ። በእንግድነት ገብቷቸው ነው የኖሩት። ከተሳካስ በኋላ አይ ስለሌላቸው ነው እንዳንል፣ ያገኙትም እንኳን እንደዛው ነው የሚሉት። ዳዊትን ልጥቀስላችሁ። በአንደኛ ዜና መጽሐፍ ምዕራፍ 29 የምታውቁት ነው። ለሶሎሞን ቤተ መቅደሱን የሚሰራበትን ሀብት ለመሰብሰብ ሕዝቡን በጠራ ጊዜ አምጥቶ ዘረገፉለት የወርቅ ማዕት፣ የሚያስፈልገውን ሰጡ። ተነስቶ በእግዚአብሔር ፊት ማመስገን ጀመረ።
የሁሉ መሰረት የሁሉ ባለቤት እግዚአብሔር መሆኑን እያነሳ መግቦቱን እያደነቀ ባመሰገነበት ውስጥ ቁጥር 15 ላይ እንዲህ ይላል፣ አባቶቻችን ሁሉ እንደነበሩ አብርሃም፣ ይስሐቅ፣ ያዕቆብ እንደነበሩ እኛ በፊትህ ስደተኛና መጻተኛ ነን። ምድሩን እኮ አሁን አግኝተዋል ከነዓንን። ሰራዊት እኮ አለው ንጉሥ ዳዊት። ብዙ ነገር እኮ ተሟልቷል። ቤተ መንግስት እኮ ሰርቷል እኮ ዳዊት። ብዙ ነገር ምን መጻተኛ ነን። ዘመናችን በምድር እንደ ጥላ ናት ይላል። ይሄም ብቻ አይደለም፣ አደባባይ ሲቆም ብቻ አይደለም ዳዊት ይሄን የሚለው፣ ሲጸልይም። ወደ መዝሙር 39 ቁጥር 12 ላይ ልውሰዳችሁ። እንደዚህ ይላል፣ አቤቱ ጸሎቴን ስማ፣ ጩኸቴን አድምጥ፣ ለቅሶዬንም ቸል አትበለኝ። እኔ በምድር መጻተኛ ነኝና እንደ አባቶቼም እንግዳ ነኝ። ምን አይነት ብርሃን ነው ይሄ! እነዚህ ሰዎች እንደሱ ነው የሆኑት። የእምነት ተጓዥ፣ መናኝ፣ pilgrims፣ ጉዞ ላይ ያሉ፣ የማይቋረጥ ቸል የማይሉ፣ ዝም ብሎ ጎራ የማይባልበት ድንገቴ በቃ እግረ መንገድ የምናልፍበት ነው። እና እንዴት ነው እንደዚህ የሆኑት? በምድር ላይ እንግዶችና መጻተኞች ስለሆኑ የእግዚአብሔርን ተስፋ ከሩቅ አይተው ተቀብለው ነው። እነዚህ አማኞች የተስፋውን ቃል አላገኙም፣ ነገር ግን ከሩቅ አዩት። ይሄ ነው የረዳቸው። ቅድም ያልኩት ለዚህ ነው። ተጃጅለው አይደል፣ አይተው ነው። ከሩቅ አዩት፣ ከዛ ተሳለሙት። ከሩቅ ማየት፣ ከማመን በፊት ማየት፣ በእምነት የልቦና አይን መከፈት። እግዚአብሔር መንፈሳዊ አይኖቹን የከፈተለት ሰው የተባረከ ነው። ዛሬም ይሄ ነው። የክርስቶስ ኢየሱስ የክብሩ እውቀት ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ነው። ልበ ስውራን አሉ። እኛም እንዲሁ ነበርን። አሁን የሌላውን ለማለት እኮ አይደለም። እኛም እንዲሁ ነበርን። በኃጢአት የወደቀው ሰው ልበ ስውር ነው። ሰይጣን ልቡን የሚቆጣጠረው። በጉልበት ማምለጥ ደግሞ አይቻልም። በዘዴ ማምለጥ አይቻልም። ትምህርት ቤት ሄጄ መላቀቅ አልችልም። የመገለጥ ብርሃን እስካላገኘ ድረስ በወርቅ ብታሽቆጠቁጠው፣ በድንቅ ነገሮች ብትከበው፣ እዚህና እዛ ብትወስደው፣ የዓለምን ሰባት ድንቅ ነገሮች ብታስረክበው፣ ምንም በጨለማ የተያዘ ሰው የታሰረ ነው። ነገር ግን የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ይላል። እግዚአብሔር ራሱ በሰው ልብ ይበራል ነው የሚለው። እኔ አይደለሁ፣ ቃሉ ነው የሚለው። ይበራል በሰው ልብ። ተስፋውን ለማየት ጨለማው ከልብ ዓይኖች ላይ መነሳት አለበት። ለዚህ ነው እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ብሎ ነው ምዕራፉ የሚጀምረው። የእግዚአብሔር ስጦታ ነው ደግሞ እሱ። ለዚህ ነው አብርሃም አባት አብርሃምን እየጠቀሱ ከኢየሱስ ጋር ሲከራከሩ የኢየሱስ ተቃዋሚዎች ዮሐንስ 8 ላይ ምን አለ? አብርሃምማ ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው አላቸው። አየም፣ ከሩቅ አየ፣ ሐሴት ለማድረግ ፈለገ፣ አየም ደስም አለው። እግዚአብሔር ልጁን ያሳየው የተባረከ ነው። እንኳን እግዚአብሔር ልጁን አሳያችሁ፣ በቃሉ በመንፈሱ የበራላችሁ እናንተ ብሩካን ናችሁ። እግዚአብሔር ጋር የሚደረግ ግላዊ ግንኙነት የሚጀምረው አይኖቻችን ሲከፈቱ ነው። በኢየሱስ ክርስቶስ ያዘጋጀውን ዛሬም እንኳን እዚህ ብትኖሩ፣ ቀጥታ ስርጭት ላይ ያላችሁ ብትኖሩ፣ ሌላ መንገድ የለውም። እግዚአብሔር ልቡን ያልነካ ሰው በጨለማ ታስሮ ይቀራል። እኔ ታስሬ መቅረት አልፈልግም። እውነት ይሄ ሰው የሚናገረው ከሆነ፣ ቃልህ እንደሚናገር ከሆነ አሁን ልቤን ክፈት ብላችሁ ወደ እሱ ጩሁ። በእኛም ሕይወት የሆነው አንድ ቀን እንደዛ ነው። የክርስቶስን ክብር ማየት የሚቻለው እሱ ልብ ሲከፍት ነው። የምናምነው ካየን በኋላ ነው።
መጻተኛ የእግዚአብሔርን ተስፋ ከዛ በኋላ ይሳለማል። ተሳለሙት ይላል። አዩና ተሳለሙት። አሁንም በተለያዩ ቅጂዎች ይሄ ተሳለሙት የሚለውን ላሳይ። ቅድም ያልኩት ካቶሊካዊ ትርጉም ኤማሁስ ሰላምታ አቀረቡለት ማለትን መርጧል። አዲሱ መደበኛ ትርጉም ደግሞ ሰላም አሉት ይላል። በደስታ ተቀበሉት ለማለት ነው። ሕያው ቃል ደግሞ ምን ይላል? የልብ ደስታው አልተለያቸውም ነው ብሎ ያለው። እና ምን ሆኑ? Persuaded ሆኑ እንደማለት ይመስላል። እርግጠኛ ሆኑ፣ አመኑ። ግን ምንድን ነው መሳለም? ምን ማለት ነው? በጥንቱ ዓለም በእስራኤል በተለይ ሰላምታ ሲሰጥ ተሳለመው፣ ሰላም አለው ማለት embrace አርገህ፣ እቅፍ አርገህ ትከሻውን ነው የምትስመው። ጉንጫቸውን የሚሳሳሙ ጊዜ አለ። ጉንጩን ቢስመው አቅፎት ነው፣ በእቅፍ ውስጥ ከቶ ነው። አብርሃም፣ ይስሐቅና ያዕቆብ ልክ እንደዛ ያዩትን ተስፋ፣ ከሩቅ ያዩትን ተስፋ አቀፉት፣ አስተናገዱት፣ የራሳቸው አደረጉት። የእግዚአብሔርን ተስፋዎች ወደ ሕይወታቸው በማስገባት አስተናገዱት፣ ደስም ተሰኙበት። ኤልዛቤጥ ቅድስት ድንግል ማርያምን ሄዳ ሰላም አለቻት፣ ተሳለመቻት። ምን አርጋ? አቀፈቻት። ባላት ክብር ልክ የጌታዬ እናት ብላ አላለቻትም? በመንፈስ ተሞልታ ልክ እንደዛ እቅፍ አድርጎ የእግዚአብሔርን ተስፋ ማስተናገድ። እነዚህ አባቶች በድንኳናቸው እንግዳ አስገብተው ያስተናግዱ አልነበረምን? አንዳንዴ ሳያውቁ መላእክትን አልተቀበሉምን? አስደናቂ አይደለም? ምን ማለት ነው? ልክ ድንኳናቸው ክፍት እንደሆነ ለእንግዳ እንደ ተሳልመው እንደሚያስገቡ፣ እግር እንደሚያጥቡ የተስፋውን ቃል ያዩትን ወደ ሕይወታቸው አስገቡ፣ አስተናገዱ። ተቀብለኸዋል፣ አስተናግደኸዋል ወይ? ታስታውሳላችሁ፣ ጌታ እንዳይቆጣ ልጁን ሳሙት የሚል እዚህ ነው የሰበኩት። ስመኸዋል ወይ ማለት መዝሙር 2 ላይ ያለ ቃል ነው፣ እኔ ፈጥሬው አይደለም። እንዳይቆጣ ከቁጣው ታመልጡ ዘንድ ወልድን ሳሙት፣ ተሳለሙት አላለም? እቅፍ አስገብተዋል ወይ? እንዴት ነው እነዚህ ወገኖች ግን እግዚአብሔር የረዳቸው? ተስፋውን የምናየው የምንቀበለውም ከሩቅ ነው። ደግሞ ያዩት እንዴት ነው ያልን እንደሆነ ከሩቅ፣ የተሳለሙት ከሩቅ። ምን ማለት ነው ይሄ? ቅድም እንዳየነው እነዚህ አማኞች የተስፋውን ቃል አላገኙም ይላል ቁጥር 13 ላይ። ነገር ግን የተጋጨ የሚመስል ቃል ላንብላችሁ። ዕብራውያን 6:15 ላይ ሂዱ። ምን ይላል? አብርሃም ከታገሰ በኋላ ተስፋውን አገኘ ይላል። እዛ ጋር ተስፋውን አገኘ ይላል፣ እዚህ ጋርስ አላገኘም። እዚሁ ምዕራፍ 11 ቁጥር 17 ላይ ዝቅ በሉና እዩ። የተስፋውን ቃል የተቀበለው እርሱ ይላል። ተቀብሏል ይላል የተስፋውን ቃል። ታዲያ እዚህ እንዴት አላገኙም ይላል። ምንም የተጋጨ ነገር የለም። አደራረጉ ነው። ጸሐፊው አባቶች በዚህ ሕይወት የእግዚአብሔርን የተስፋ ቃል ሙሉ በሙሉ አላገኙም። በተሟላ ሁኔታ አላገኙም። የተቀበሉት ቀዳሚ የጣዕሙን ቅምሻ ነው። አብርሃም እና ሳራ በመጨረሻ ይስሐቅን አልወለዱም? የተስፋው ቃል መፈጸም አልጀመረም? እርግጥ ነው ይስሐቅ በዝቶ ገና ሕዝብ አልሆነም። ግን ይስሐቅ መጥቷል። ይስሐቅ ቤታቸው ነበር። በድንኳናቸው አንድ ቀን ይስሐቅ ተገኘ። ለአሕዛብ ብርሃን የመሆን ምድረ ርስት የመውረስ ተስፋ ፍጻሜው ፍንጩን አግኝተዋል። በተስፋ ቃሉ መሰረት ይስሐቅን ብቻ አይደለም ያዕቆብንም አይቷል አብርሃም። በነገራችን ላይ ያዕቆብ ሲወለድ አብርሃም በሕይወት ነበረ። ግን ስፍር ቁጥር የሌለው ሕዝቦች የት አሉ? ምድረ ርስቱ የት አለ? ይስሐቅ የውሃ ጉድጓዶች ነበሩት ጥቂት፣ ለመንጎቹ የሚሆን ቁራጭ መሬት። ይስሐቅም በድንኳን ነበር የሚኖረው። አሁንም በምንም መልኩ የምድሪቱ ወራሽ የተባለው አልተፈጸመም። ያዕቆብስ ልጆቹን ጨምሮ 70 ነፍስ ይዞ ወደ ግብፅ ረሃብን ለመሸሽ ሄደ፣ ወረደ። እንዲያውም እዛ ሞተ። ነገር ግን በረሃብ ምክንያት ከምድራቸው ወደ ግብፅ ለመሰደድ የተገደዱ እነዚህ ሰዎች አባቶች የተስፋውን ቃል መፈጸም ቀምሰው ነበረ። ከሩቅ ሆነው አይተው ተሳለሙት እንጂ በምልአት ገና ነው። የክርስቲያን ሕይወትን ይመስላል። እኛ የእግዚአብሔር መንግስት ገብተናል። ቃሉ ነው የሚለው። የእግዚአብሔር መንግስት መጥታለች፣ ግን ገና ትመጣለች። ተፈውሰናል፣ ግን ገና እንፈወሳለን። ከሙታን ተነስተን በሰማያዊ ስፍራ ተቀምጠናል ከእርሱ ጋር ይላል። ግን ገና የሙታን ትንሣኤን ተስፋ እናደርጋለን። የሰውነታችን ቤዛ የሆነውን መዋጀት እንጠብቃለን። የሆነ አለ፣ የሚሆን አለ፣ የቀመስነው አለ፣ በምልአት የምንቀበለው አለ። አዎ፣ ከብረን ከእሱ ጋር በሚሆነው ሕይወት ስርዓት ጸጋን ተቀብለናል። በእምነት እንመላለሳለን። መንፈስ በቤተ ክርስቲያን ላይ ወርዷል። በእኛ ቅዱሱ መንፈስ አድሯል። ዳግመኛ ተወልደናል። ነገር ግን እየቃተትን እንኖራለን። እንቃትታለን። ከብዶን በዚህ ድንኳን ያለን ከብዶን እንቃትታለን። የክርስቲያን ሕይወት እንደዛ ነው። ታዲያ ከዚህ የተነሳ ልክ ምዕራፍ 13፣ ማን ነው 11 ቁጥር 13 ምንባባችን ላይ እንደተጻፈው ዓለም ሊያላግጥብን ይችላል። ቃል በቃል ምንድን ነው የሚለው? እነዚህ ሁሉ አምነው ሞቱ አይደለም የሚለው? ቃል በቃል ነው እኮ የምላችሁ። እነዚህ ሁሉ አምነው ሞቱ ሊለን ይችላል። እዩ፣ ሲሰብኩ ነበረ፣ እነሆ ሞቱ። ጌታ አለን ሲሉ ነበረ፣ አምነው እነሆ ሞቱ። ያስበናል ሲሉ ነበር፣ ይኸው እንደኛው እነሱ አምነው ደግሞ ሞቱ። ላም አለኝ በሰማይ፣ the pie in the sky ሊሉን ይችላሉ። ከወደደህ እስቲ ያድንህ፣ ይሄን ድንጋይ ዳቦ አርግ እስቲ ሊሉን ይችላሉ። ይመስላላ። እነሆ መቃብራቸው በእኛ መካከል አለ፣ ሐውልታቸው ተሰርቷል ሊለን ይችላል። ሊሳለቅብን ይችላል። ነገር ግን ብንሞትም በሕይወት እንነግሳለን። የተስፋችን ኮከብ እየወጣ ነው። የትንሣኤያችን ማለዳ እየመጣ ነው። ለምን? ቃሉ የታመነ ነው። የቱ እንዲህ የሚለው ምን ይላል? ከእርሱ ጋር ከሞትን ከእርሱ ጋር በሕይወት እንኖራለን። ብንጸና ደግሞ ከእርሱ ጋር እንነግሳለን። ብንክደው እርሱ ደግሞ ይክደናል። ባናምነው የታመነ ሆኖ ይኖራል። ራሱን ሊክድ አይችልምና ስሙ እግዚአብሔር ነው። ስሙ ይባረክ። ራሱን ሊክድ አይችልምና ብንጸና እንነግሳለን። ሞኞኜ አይደለም፣ የቂል ስብከት አይደለም የምናገረው። እና እነዚህ ሰዎች እንዲህ ነው የሆነው። አመኑ፣ ከሩቅ አዩ፣ ተሳለሙት። ከሩቅ አይቶ መሳለም ግን የሚያስከፍለው ነገር አለ። በሕይወታችን የሚያመጣው alienate ያደርጋል፣ ከዚህ ዓለም ይለየዋል። ምክንያቱም አብርሃም የትውልድ አገሩን ጥሎ ወደ ከነአን የሄደበት ምክንያት የእግዚአብሔርን የተስፋ ቃል ከሩቅ አይቶ ስለተሳለመና ስለተቀበለ ነው። ጌታ የሰጣቸው ተስፋዎች ችላ ቢል ኖሮስ በትውልድ አገሩ ከሌሎች ሰዎች ጋር ተቀላቅሎ መኖር ይችል ነበር። ጥሎ ነው የወጣው፣ ተነቅሎ ነው የወጣው። ስለዚህ ቁጥር 8 እንደሚለው አብርሃም የተባለው ሰው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴት እንደሚሄድ ሳያውቅ ወጣ። ከዚህ በላይ እብደት የሚመስል ነገር አለ? አሁን ሰው ወዴት እንደሚሄድ ሳያይ ይወጣል እንዴ? እንዴ እንትንን ሁሉ ሞልቶ ነው የሚወጣው ሰው። ካርታውን አስምሮ፣ map ኡን አይቶ፣ ቤት ይወጣል፣ ቤት ያስገባኛል ብሎ ሰው ጠይቆ፣ መስቀለኛ መንገድ ላይ እንኳን የቱ ነው የሚያስኬደው እየተባለ ነው። ዝም ተብሎ አይኬድም። ዝም ብሎ ወጣ የት እንደሚሄድ ሳያውቅ። የአብርሃም ነገር አስገራሚ ነው። የት እንደሚሄድ አያውቅም። የት የሚወስደውን ግን ያውቃል። ለሱ ቁም ነገሩ እግዚአብሔርን መከተል ብቻ ነው። እግዚአብሔር በዚህ በዛ በኩል ሂድ፣ እሱን ተከትለህ ወደሚያደርስ ትደርሳለህ። መጨረሻም እግዚአብሔር ካላቸው ቦታ ደረሱ ነው የሚለው። እግዚአብሔር ካለው ቦታ እንዴት ነው መጪው ዘመን፣ መጪው ጊዜ፣ የህይወት ዘመኔ እንዴት ባለ መንገድ እሱ ያውቃል። የምከተለው ያውቃል። መንገድ ላይ ጥሎኝ የማይሄደው ያውቃል። ሰው ግን የሚገርም አይነት ነገር አለ። ጉድ ያደርገናል ብለው የሚያስቡ ሰዎች አሉ። አንድ የሳቅኩበትን ልንገራችሁ። መጽሐፍ ቅዱስ ላይ የነቢያት ልጆችም መጡና ለኤልሳዕ እንዲህ አሉት ይላል። ኤልያስ ተወስዶ እኮ ነው። ምናልባት እንዲህ ወደ አንድ ጉድባ ውስጥ ወርውሮት ተሆነ፣ እኔ paraphrase አድርጌው ነው፣ የሆነ እንደ ጫካ ምናምን ውስጥ ጥሎት እንደሆነ እንፈልገው። እግዚአብሔር ነቢዩን ወስዶ የሆነ ነገር ውስጥ ይወረውራል የሚሉ የነቢያት ልጆች በሳቅ፣ ይሄ ያላሳቀ ምን ያስቃል? ወደ ሰማይ እኮ ተወስዶ ነው። በእሳት ሰረገሎች በአውሎ ነፋስ ወደ ሰማይ ተወስዶ ጥሎት ይሆናል። እግዚአብሔር ጉድባ ውስጥ አይጥልም። የሆነ ቦታ ጉድ አድርጎ አልሄድ፣ እከተለዋለሁ፣ እደርሳለሁ። እግዚአብሔር የህይወት ፍጻሜን እጣ ፈንታዬን ያውቃል። ለዘላለም ይባረክ። እሱን ነው የምከተለው በህይወትም በሞትም። እንኳን እሱንና አባቴን አበብዬን ሳምን የኖርኩ ነኝ። እንደማይጥለኝ የኔ ልጆች የት እንደምወስዳቸው ምንም ሳይከራከሩ ተከትለው ነው የሚወጡት። ወደሚሄድበት ነው የሚሄዱት። የገባሁበት ነው የሚገቡት። የዘላለም አምላክ፣ ሁሉን ቻይ አምላክ፣ መጨረሻዬን እጣ ፈንታዬን የሚያሳምረው እሱ እግዚአብሔር ነው። አይጥልህም። ያመንኩትን አውቃለሁ። ክብር ለእግዚአብሔር ይሁን። እና ተለየ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አገር በድንኳን ሲኖር ጥርጥር የለውም። የሚገርም ነገር እኮ ነው። ያን ሁሉ ብለኸኝ እንደዚህ አለለለለ በቃ ድንኳኑን ይተክላል። አብርሃም ቤት ሰርቶ እንደማያውቅ ታውቃላችሁ። ከህይወቱ የማይነጠለው ሁለት ነገር መሰዊያውና ድንኳኑ ናቸው። ድንኳን እንግዳ፣ እንግዳ ነዋሪ፣ እንግዳ፣ መሰዊያው ቋሚ አምልኮተ እግዚአብሔር። በአብርሃም ቤት እግዚአብሔር እውነተኛ ሕያው አምላክ ነው። እልፍ አለ፣ ድንኳኑን ተከለ፣ ለተገለጠለት ለእግዚአብሔር መሰዊያ ሰራ ይላል። እየሰራ እያመለከ ቀጠለ። ከቀረው ዓለም ጋር ከመቀላቀል ይልቅ ለምንድን ነው ለየት? ቃሉ ነው የሚለው፣ በእናንተ ዘንድ ስለሚኖር፣ በውስጣችሁ ስለሚያድር፣ ዓለም የማያውቀው የማይቀበለው መንፈስ ማደሪያ ሆናችኋል። ለየትማ ብለናል። ስንለይ alienate እንሆናለን። ዓለምን ወይም በዓለም ያለውን አትውደዱ የሚለው መጽሐፍ ቅዱስ አይደለምን? አዎ። በዓለም ያለው ምንድን ነው? የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ዘንድ የለም። ዓለሙም ምኞቱም ያልፋሉ። የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ምን ማለት? ከዓለም ነጥሎ ነው ያወጣን። እናስ እነዚህ በዚህ ምድር እንግዶችና መጻተኞች የሆኑት አገር እንዳላቸው ይመሰክራሉ። ተጃጅለው አይደለም፣ የኑሮ እንቅስቃሴያቸው አገር ፈላጊዎች መሆናቸውን ያሳያል ይላል። ይኸው ቁጥር 13 የመጨረሻዋንና ቁጥር 14ን ይኸው። እንዲህ የሚሉት መጻተኛ መሆናቸውን የሚናገሩት ማለት ነው። ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉ። ለምን በድንኳን ይኖራሉ? አገር ፈላጊ መሆናቸውን ያመለክታል። ለምንድን ነው ሁል ጊዜ እንቅስቃሴ ላይ ናቸው? እየተጓዙ ነው። ለምን? አገር ፍለጋ ላይ ናቸው። አገር እንዲፈልጉ ያስታውቃሉ፣ ያመለክታሉ። መጻተኞች መሆናቸውን አውቀው ይመሰክሩ ነበር። በኑሯቸው ግልጽ አድርገው ያሳዩት ነበር። ይሄን የሚያመለክቱት ሌላ አገር በመፈለግ ላይ በመሆናቸው ነው። አገር ሲባል እንዴ የኖሩበትስ አገር ያው አገር ነው፣ ግን በተስፋ ቃል የተሰጣቸው አገር አይደለም። የትውልድ አገር፣ እናት አገር እንል የለም እንደኛ እንኳን በምድር ላይ ስንኖር ልክ እንደዛ መኖሪያቸው የሆነውን ይፈልጉ ነበረ። እኛ ክርስቲያኖች ጳውሎስ የሚለውን ቃል ልጠቀምና እዛው ቅድም ያልኩት ፊልጵስዩስ 3 ቁጥር 20 ከማለቱ በፊት 19 ላይ መጨረሻቸው ጥፋት የሆነ ሰዎች አለ ይላል። ሆዳቸው አምላካቸው ነው ይላል። የሚዘገንን ነገር ነው በእውነቱ ለመናገር። ሆድ ይሄን ያህል ክብር አግኝቶ አምላክ ሲሆን ክብራቸው በነውራቸው ነው ይላል።
ሐሳባቸው ምድራዊ ነው ይላል። እንደነሱ አደለንም ብሎ ነው። ከዛ በኋላ አገራችን በሰማይ ነው የሚለው። አገር ፍለጋ ላይ ናቸው እኛም። እና ምን ሆኑ እነዚህ ሰዎች? አገር እየፈለጉ ስለሆነ፣ መጻተኞች ስለሆኑ፣ ቁጥር 15 ነው፣ ወደ ወጡበት ምድር አልተመለሱም ይላል። የዕብራውያን ጸሐፊ መልእክቱን የሰደደው ከእምነታቸው ለማፈግፈግ መንገድ ላይ የነበሩ ሰዎችን አልነበረምን? ቢመለሱ ኖሮ ወዳጅ ዘመዶቻቸው ይቀበሏቸው ነበረ እኮ። በከነአን በእንግድነት ነው የኖሩት። ችግሩን ተቋቁመው ረሃብ ሲመጣ ወደ ግብፅ እየወረዱ ነፍሳቸውን ለማቆየት፣ ግን ወደ ኋላ አልተመለሱም። ኋላው ምን ነበረ? የሁለቱ ወንዞች መካከል ኡር ከለዳውያን፣ ያኮ ማለት በሰው ልጆች የጥንታዊ ስልጣኔ ከሚጠቀሱት እኮ አንዱ ነው። ሜሶፖቶሚያ የታላላቅ ስልጣኔዎች ማዕከል ነበረ እኮ። ባቢሎኒያ የተነሳው እዛ ነው። የፋርስ ስልጣኔ እዛ ነው። የአኬዲያን ስልጣኔ እዛ ነው። የኡጋሪት ስልጣኔ፣ ምኑን ነገር የስልጣኔ ማዕከል እኮ ነው። Assyrians፣ ያ የጥንታዊው ለምለም ቦታ፣ the Fertile Crescent የሚባለው ቦታ ከዛ ነው የወጡት እኮ። የመጡት ግን ምንም ምድረ በዳ። እንዴት አይነት ነገር ነው! መመለስ ይችሉ ነበረ። ቢመለሱ እኮ ነበራቸው የሚቀበላቸው። እንኳን መጣችሁ፣ ስትጠፉ እኮ ደንግጠን ነበረ የሚሉ፣ ድንገት እኮ ወጣችሁ፣ እኛ የገቡ ብለን መጣችሁ ሊላቸው ይችል ነበረ። ነገር ግን ምን አረጉ እነዚህ ወገኖች? አዲሱ መደበኛ ትርጉም ትተውት የወጡበትን አገር ቢያስቡ ኖሮ ወደዛ ለመመለስ እድሉ ነበራቸው ይላል። ነበራቸው፣ መመለስ ይችሉ ነበረ። ግን ጸኑ፣ ቆሙ፣ አልተመለሱም፣ ወደ ኋላ አላዩም። አደገኛ ነገር ነው ከወጡ በኋላ ወደ ኋላ ማየት። ጌታ ኢየሱስ ምን አለ? እርፍ ይዞ ወደ ኋላ የሚመለከት ሰው ለእግዚአብሔር መንግሥት የተገባ አይደለም አለ። እሱ ራሱ የኔ ጌታ ምን አለ? የሎጥን ሚስት አስቧት አለ። ምን ሆና ነው? የሎጥን ሚስት አስቧት ማለት እድሜዋ ስንት እንደሆነ፣ ሎጥ ሀገሯ የት እንደሆነ አይደለም የምናስበው። የሎጥን ሚስት አስቧት፣ የሎጥ ሚስት መሆኗን እንኳን አይደለም የምናስበው። አንድ ቀን ተይ ተብላ ተነግሯት ውጣ አስቸኩለው ከሰዶም ገሞራ ነቅለው ይዘው ሲወጡ እሳት ሲዘንብ ዲንም ሲወርድ ሰዶምና ገሞራ ስትገለበጥ የሎጥ ሚስት ድንገት ወደ ኋላ እንዳታይ የሚለውን ትእዛዝ ተላልፋ ዘወር ላይ ስትደርስ የሎጥ ሚስትነቷ ቀርቶ የሆነ አሸቦ፣ የጨው አምድ ሐውልት። ያኔ ከመቅደስ ገና እኛ ሳንሰናበት በምናጠና ጊዜ መጽሐፍ ቅዱስን አንድ ወንድም ምን ይለናል? ይሄን እኔ የምለው የጨው ሐውልት አምድ ሆነች ሲል እንዲህ ያውም ቢቀምሷት ጨው ጨው ትላለች ማለት ነው ወይ? እንደ ግዙፍ አሞሌ ጨው ምን አውቃለሁ እኔ አላቅም። ግን አስደንጋጭ ነገር ነው ወንድሞቼ እና እህቶቼ ሆይ፣ በጣም የሚያስደነግጥ ነገር ነው። We can't play God። ሐቅ፣ እውነት፣ ጽድቅ የጸና ነው፣ አይቀየርም። እግዚአብሔር በቃሎቹ የታመነ ነው። አትመለስ ካለ አትመለስ። አልተመለሱም። ስለዚህ ተጠንቅቀው። ለዚህ ነው ዘፍጥረት 24 ላይ ለይስሐቅ ሚስት ፍለጋ ያንን ባሪያውን ላከው አይደል? ምን አለው? ሄደና ታዲያስ ከሀገሬ ከዘመዴ አምጣ፣ ከዚህ አካባቢ አያገባም፣ ሄደህ ታመጣለታለህ ሚስት ምና ይለዋል። ከዛ ምናልባት ባጣስ አለው። ወደዛ ልውሰደው እንዲህ አለ። ራሱ እንዲፈልግ ነው መሰለኝ እንዲያስስ ሲለው እግዚአብሔር መልአኩን ልኮ ይመራሃል፣ ታገኛለህ አለ። ባታገኝም እንኳ ግን ልጄን ወደዛ እንዳትመልሰው አለው። አስጠነቀቀው። ልጄን እንዳትመልስ።
ወጥተናል። የወጣንን ተለይተናል። መመለስ የለም። ወደ ኋላ እያዩ ጉዞ የለም። አሁን መኪና ስታሽከረክሩ፣ መኪና ያላችሁ ወንድሞችና እህቶች እንደምታውቁት አልፎ አልፎ ነው በስፔኪዮ አየት የምታደርገው። የዚህ ከጎን ያለው የጎን ምንድን ነው የሚባለው? ስፔኪዮ ነው የሚባለው አይደለም? እንግዲህ ምንኛ እንደሆነ ሳለ በቃ በሱ ድንገት ማለት አንዳንዴ ከኋላ ምን ነበረ፣ ምን ጥዬ መጣሁ፣ ጌታ ከምን አወጣኝ ለማለት ነው ወደ ኋላ የሚታየው እንጂ ስፔኪዮ እያየ የሚነዳ ሰው አለ? ዝም ብሎ ማለት ነው። ወደ ኋላ አይታይም። መመለስ አንዳንዴ ደግሞ ልሞክረው እንዴ ምናምን ይባል። ከወጡ ወጡ ነው። ከወጣን በኋላ ወጥተናል፣ አትመለስ። እንደሱ ነው ያዕቆብ ራሱ ላባ ጋ ሄዶ ሲጨርስ ከ20 ዓመት በኋላ ዘፍጥረት 30 ቁጥር 25 ላይ ምን አለው? እንደዚህ ብሎ ነገረው፣ ወደ ስፍራዬ ወደ አገሬ እመለስ ዘንድ አሰናብተኝ፣ እዚህ እስከ መጨረሻው አይቆይም አለው። መሄድ አለብኝ። ወጥተሃል፣ አንመለስም። ወደ ኋላ ወጥተናል፣ ወጥተናል። አናፈገፍግም። እኔ ያለው ቃሉ ስለሚል ነው፣ ከ context ላለመውጣት ነው። ወደ ኋላ በሚያፈገፍጉት በሚመለሱት ነፍሴ ምን አትልም፣ ደስ አትሰኝም። አንድ መዝሙር አለ፣ የልጆች መዝሙር ሆኖ የቀረ አሁን፣ የጌታ መንገድ እከተላለሁ የሚል፣ የጌታ መንገድ እከተላለሁ። ልክ ማርሽ እንትን የሚባል ነው የሚመስለኝ እኔ ራሱ ሲዘመር እንዴት እንደዘመሩት አላቅም። የመጀመሪያዎቹ ዘማሪዎች ይሉና ወደ ኋላ አልመለስም። ያው ሴጣንም ቁርጡን ሲያውቅ ነው ጥሎ የሚሄደው። አለዛ ሲታገልህ ነው የሚኖረው። ሰይጣን ፈተናዎች የሉብንም አላልኩም፣ ግን በትንሹም በትልቁ የሚታገለው ሰው የሚነካከፍ በቃ ወጥተናል። We can't go back። ለምን? እምነታችንን ጠብቀን እስከ ሞት እንድንጸና እግዚአብሔር ይፈልጋል። እንደሱ የሚሆነው በምንድን ነው? አንደኛ በምድር ላይ እንግዶችና መጻተኞች ሆነን ስንኖር ነው። መጻተኞች ነን፣ እንግዶች ነን ወገኖች ሆይ እኛም እንግዳ ነን። ምንድን ነን ያልኩት? ምንድን ነን ያልኩት? እስቲ መጻተኛ ሆይ ደህና ዋልክ፣ ደህና በሉት፣ ዞር በሉና እንዴት ነህ እንግዳ፣ ደህና ነህ እንግዱ፣ ደህና ነሽ እንግዲት፣ እንግዳ ለዚህ ዓለም ስርዓት አደራረግ እንግዳ ነን ይላል። እንዲሁ አንድ መዝሙርም ደግሞ አለ። የሚገርማችሁ ላለፉት 32 ዓመት በወንጌልም ሳምን ስሰብክም እኩል ነውና ነው ማለት ነው። ላለፉት 32 ዓመታት በተለያየ ቦታ ሰማዋለሁ ይሄን መዝሙር። አንድም ቀን ግን ጸሎት ቤት በአምልኮ ላይ ሰምቼው አላውቅም ይሄን መዝሙር። በዓመት ግን ብዙ ጊዜ ሰማዋለሁ። የምሰማው የት እንደሆነ ታውቃላችሁ? መቃብር ቦታ ነው የምሰማው። እንግዳ ነኝ እኔ ስኖር በዝች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምንም የለም። መላእክት ይጠሩኛል ከሰማይ በር ከፍተው፣ ከእንግዲህ ዓለም ፍጹም ቤቴ አይደለም። እንደዚህ አይደለም ይሄ የሚዘመረው። እንግዳ ነኝ እኔ ስኖር በዚች ዓለም። እንዲህ ነው። ሀብቴም በሰማይ ነው፣ በዚህ ምንም የለም እንጂ አንዳንዴ ለሸኘነው ሰው ይሆን እንደ የዘመርነው አያስብልም? እዛ እሱን እያየን ይሄ ጠዋት ገና ከእንቅልፌ ስባንን ስነሳ እንግዳ ነኝ እኔ። ትምህርት ቤት ስትሄድ፣ ስትፈተን፣ ስታጠና እንግዳ ነኝ እኔ። ወደ ቢሮ ስትሄድ፣ ጉዳይን ስትጨርስ፣ ማመልከቻ ስትሰጥ እኔ እንግዳ ነኝ። አንተም ማመልከቻ ስትቀበል፣ ጉዳይ ስታስፈጽም፣ ሌላስ እኔ እንግዳ ነኝ። እንደ መጻተኛ ነው የምወስነው የማስተናግደው። ዕቃ ስታሽግ በርበሬህን በከረጢት ለነገ አንተ ለበላተኛ ልሸጥ እንግዳ ነኝ፣ እንግዳ ነኝ። እንግዳ ነገር አልጨምርም። በርበሬ ሻጭ ነኝ፣ በርበሬ አበላለሁ እንጂ ሸክላ አላበላም። እንግዳ ነኝ እኔ ስኖር በዚች ዓለም፣ ሀብቴ በሰማይ ነው። እግዚአብሔር ይባረክ። በሰማይ ነው። ከዛ የሚመጣ ጌታ እጠባበቃለሁ።
ነህ፣ እንግዳ ነህ፣ እንግዳ ነህ። ከእጮኛህ ጋር walk ስታረግ እንግዳ ነህ፣ እንግዳ ነኝ ይባላል። እንደዛ ነው። ሁለተኛውን ባጭሩ ነግራችሁ ልጨርስ። ያው እሱም ቁጥር 16 አንዲት ቁጥር ነች። ሁለተኛው ምን ሲሆን ነው ጸንተን እስከ ሞት የምንሄደው? በእግዚአብሔር የተዘጋጀ የሚበልጥ አገር በመፈለግ ነው፣ በመናፈቅ ነው። ቁጥር 16፣ አሁን ግን ከዚህ የሚበልጠውን ሰማያዊ አገር ይናፍቃሉ። ጥለው ወጥተዋል። ከዛ እንደ መጻተኛ ይኖራሉ። የተስፋውን ቃል አላገኙም። ግን የሚበልጥ አገር፣ ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም፣ ከተማን አዘጋጅቶላቸዋልና። Wait a minute። እነዚህ ሰዎች እኮ ያልነው ምንድን ነው? ወጡ ከነበሩበት፣ ከነአንን እሰጣችኋለሁ፣ ምድረ ርስት እሰጣችኋለሁ፣ ከአባይ ያ ጠቅላላውን እስከ ኤፍራጥስ ጤግሮስ ያህል እሰጣ አይደል እንዴ ያለው እግዚአብሔር? እሱን ሲጠብቁ ኖሩ ቢል ራሱ ያስደንቀኛል። በድንኳን የኖሩት እስከሚፈጸም ነው ቢል ይሄው ይዩት። ጭራሽ እሱን ረሱት። ረሱትና ከነአንን ረሱና ሰማያዊ አገር አለ። እግዚአብሔር እኮ ወደ ከነአን ያወጣቸው አይደል እንዴ? No, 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 no። ከነአን ራሱ ቀርቶ ሰማይ አለ፣ ሌላ አገር አለ፣ ዘላለማዊ አገር አለ። የቀድሞው አላጓጓቸውም፣ እስከ ሞት ታመኑለት። የእምነት ሕይወት እንደዚህ ነው። ቁጥር 15 ላይ አባቶች ወደ ኋላ ለመመለስ እድል ነበራቸው አላለም? ነገር ግን ለምንድን ነው ያልተመለሱት ይላል። በድንኳን ለምን ኖሩ? ምክንያቱ ከዚህ የሚበልጥ ሰማያዊ ሀገር ስለሚናፍቁ ነው ይላል። የእምነት ሕይወት የሚፈልገው የራሱ ነገር አለው፣ የሚናፍቀው አለው። Desire፣ የሚናፍቀው፣ የሚመኘው፣ ባገኘሁት፣ በደረስኩበት፣ በነካሁት፣ በተገለጠና በያዝኩት የሚለው ነገር አለው። ከኋለኛው ከሚጠፋው ያወጣን አምላክን ተከትለን ሰማያዊውን ስንናፍቅ ማለት ነው። በጌታ የተወደዳችሁ የእኔ ውዶች፣ የእኛም ውዶች፣ እኛ የእምነት ተጓዦች ነን። ይሄ የሁን ተከታታይ መጽሐፍ አለው፣ የ B series የሚባል የአዲስ ኪዳን መጽሐፍትን በሱ መልክ ያጠናል። ግን ያው ከብሉይ ኪዳንም እንደሱ ያደርገዋል። የመዝሙረ ዳዊት ጥናቱ ላይ አግኝቼ በጣም የገረመኝ ነገር አለ። ቆይቷል ካነበብኩት። ምን ይላል? ዘላን ቤት የለውም ይላል። ዘላን ምን የለውም? በቃ ቤት የለውም እኮ። ምክንያቱም ምንድን ነው? ተጓዥ አይደለም፣ ግን ቤት የለውም። አሁን ይኸው ግን ላመጣ ነው። እንደ ዘላን ባለ መልክ አይደለም። ጥለን ወጣን በድንኳን እንኖራለን ሲባል ዘላን ቤት የለውም፣ ሽፍታ ከቤቱ የሸሸ ነው ይላል። እንግዳ ደግሞ ከቤቱ የራቀ ነው። የእምነት ተጓዥ ግን ወደ ቤቱ እየሄደ ነው ይላል። ቤት አለን፣ እሱም ሰማያዊ ሀገር ነው። ይሄ ሰማያዊ ሀገር የተባለው ምንድን ነው? ቁጥር 16 መጨረሻው ላይ እግዚአብሔር ያዘጋጀው ነው ይላል። የሚበልጠውን ሰማያዊ ሀገር የተዘጋጀች ከተማ የሚላት አንድ ናቸው። በላጭ አገር የተዘጋጀች መሰረት ያላት፣ ተመልከቱ፣ ምዕራፍ 11 ቁጥር 10 ላይ እዛው ጋር መሰረት ያላትን አብርሃም እግዚአብሔር የሰራትንና የፈጠራትን ከተማ፣ እግዚአብሔር የሰራት እግዚአብሔር የፈጠራት ከተማ ይላታል። ቅዱስ ዮሐንስ በራእዩ ላይስ ምዕራፍ 21 ቁጥር 2 ላይ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅ ድምፅም እንዲህ ሲል ሰማሁ፣ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል። እነርሱ ሕዝብ ይሆናሉ፣ እግዚአብሔር እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እግዚአብሔር ድንኳኑን በሕዝቦች መሃል ያደርጋል። ከተማ አለን።
በገላትያ ላይ ጳውሎስ ምን ይላል? እሷም ጽዮን እናታችን ኢየሩሳሌም ሰማያዊት ናት። በዛች ከተማ መኖርን በብሉይ ኪዳን ኖረው ይናፍቁ። በፊተኛው መገለጥ ልክ በበራላቸው ይናፍቁ እነዚህ ሰዎች። እኔና እናንተ ከነሱ በተሻለው ስፍረ ዘመን መተን፣ በአድህኖት ታሪክ ላይ ማለቴ ነው። ከነሱ የተሻልን አማኞች አላልኩም። ከነሱ በተሻለ የአዲስ ኪዳን ስፍረ ዘመን መተን፣ ልጁ ተገልጦ መጥቶ እሱ ተናግሮ አይተን፣ ሐዋርያቱ መሰረት አስቀምጠው ሄደው እሱን አይተን፣ መንፈስ በእኛ ላይ አድሮ ዳግም ተወልደን ይሄንን አገር አለን። በዚህ የምትኖር ከተማ የለችንምና ይላል እኮ። አለን ከተማ፣ አገር አለን። ሲገባን እንደዚህ ነው የሚሆነው። ስለዚህ ተመልከቱ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍርም። ግን በእኔ ንባብ ከተሳሳትኩ እታረማለሁ ለማለት ነው። መጽሐፍ ቅዱሴን ደጋግሜ ባነብም እዚህ ቦታ ሌላ አለ የማልለው አንድ ነገር እዚህ ጋር አለ። እዚህ ጋር ብቻ፣ ሌላ ቦታ የሌለ። ምንድን ነው የሚለው? እግዚአብሔር አያፍርም ይላል። አሁን ለምሳሌ እግዚአብሔር በጽድቁ አያፍርም ብል፣ በእውነቱ አያፍርም ብል፣ በባለጠግነቱ አያፍርም ብል፣ በአምላክነቱ አያፍርም ብል፣ ልክ ነው ይሄ ሁሉ። እግዚአብሔር በሰጠው የተስፋ ቃል አያፍርም ብል እውነት ነው ይሄ። እነዚህን ለማለት ግን በሚሆን መንገድ የተጻፈ ሌላ ቃል አላገኘውም። እዚህ ቦታ ግን ስለ አንድ ነገር አያፍርም ይላል። ምን ለማለት? አምላካቸው ተብሎ ለመጠራት አያፍርም። የአብርሃም አምላክ ነኝ ለማለት እግዚአብሔር አያፍርም። የይስሐቅ አምላክ ነኝ ለማለት አያፍርም። ለምን? አንድም እሱ ያዘጋጀውን ሰማያዊ አገር ይናፍቃሉና፣ አንድም እሱ ከተማ አዘጋጅቶላቸዋልና። አዘጋጅቷል ብለው ከሩቁ አይተው ያመኑት የተከተሉትን በእርግጥም እኔ ለሱ አምላኩ ነኝ ለማለት እግዚአብሔር አያፍርም። እግዚአብሔር በእኔና በእናንተም እንዳያፍር እስከ ፍጻሜው ድረስ ለመጓዝ የምንችልበት ጸጋ በሚያበዛልን በእሱ እንድንታመን የዘላለም አምላክ የእግዚአብሔር ጸጋና ኃይል ይርዳን። የእምነት አርበኞች አምነው ሞቱ። እስከ ሞት ጫፍ ድረስ እንኳን የሕይወታቸው መሰረታዊ ገዢ ጠባይ በእምነት መመላለስ ነበረ። ሲሞቱም በእምነታቸው መሰረት ሞቱ። በእምነት መሰረት ሞቱ። የምድረ ከነአን ተስፋ የማይቆጠር ትውልድ ሌላው ባይፈጸምም ጸንተው ቀጠሉ፣ ሄዱ። ለምን? የሚበልጠውን አገር እሱም ሰማያዊ አገር ይናፍቃሉና። ስለዚህ እግዚአብሔር አምላካቸው ተብሎ በእነሱ ለመጠራት አያፍርም። Just እዚህ ያላችሁ ወንድሞቼና እህቶቼ፣ በቀጥታ ስርጭት ያላችሁ፣ በቤታችሁ ያላችሁ፣ ምናልባት ታማችሁ በተኛችሁበት ሆስፒታል ሆናችሁ ይሄን እያዳመጣችሁ ያላችሁ፣ ወደ አምልኮ ቤት ለመሄድ ያልቻላችሁ፣ በእምነታችሁ ምክንያት የተፈተናችሁ፣ ከአካባቢያችሁ ባመናችሁ እምነት ምክንያት የተፈናቀላችሁ፣ የተሰደዳችሁ፣ ከቤተሰባችሁ የተገፋችሁ፣ በምታምኗቸው ሰዎች የተካዳችሁ፣ የተከዳችሁ ሰዎች፣ በስሙ ታምነው የተሰዉትን ሁሉ ብንጠይቃቸው የሚነግሩንን ልንገራችሁ። ብናገኛቸው ለእኔ መኖር ክርስቶስ ሞትም ጥቅም ነው ይሉናል። በቃ ህይወት ማለት ክርስቶስ ህይወቴ ሆነ በሚል አይደለም ጳውሎስ የተናገረው። እሱን እዛ ክፍል ላይ ማለት ነው። To live is Christ። መኖር ማለት ራሱ that በቃ the definition of life፣ የመኖር ትርጓሜ ብያኔ፣ essential የሆነ ብያኔው ምንድን ነው? መኖር ማለት ክርስቶስ ነው። ሞትም ጥቅም ነው። ሞቶ የሚከስር ክርስቲያን የለም። አምነው ሞቱ። ክርስቶስ ከህይወት የበለጠ ክቡር ታላቅ ዋጋ አለው። ጌታ ክርስቶስ በፍቅር ከመውደቅ የበለጠ ክቡር ዋጋ አለው። ከማግባት የበለጠ፣ ከመውለድ የበለጠ፣ ከምድራዊ ባለጠግነት የበለጠ፣ ከፍ ከፍ ከመደረግ የበለጠ ታላቅ ዋጋ ክርስቶስ አለው። ልጆቼ ሲያድጉ ራሳቸውን ችለው ለማየት ከምናፍቀው በላይ ክርስቶስ ታላቅ ዋጋ አለው። ለራሴ ስም ለማግኘት ከምደክምበት የትኛውም ትጋትና ጥረቴ በላይ ክርስቶስ ታላቅ ዋጋ አለው። በዚህ ምድር ልትፈጽሙት ካሰባችሁት፣ አቅዳችሁት ካልተጠናቀቀ ከምትጓጉለት ነገር በላይ ክርስቶስ ዋጋ አለው። በሐሳብህ ካለችው ወደፊት ከምታገባት ሚስትህ፣ በሐሳብሽ ካለው ወደፊት ከምታገቢው ባልሽ፣ ከምትናፍቂው ሰርግ፣ ከምትናፍቀው ሰርግ ከዛ የበለጠ ዋጋ አለው ክርስቶስ ጌታ። ከእሱ ጋር መኖር፣ ሕይወት ክርስቶስ ነው። ልትዝናኑ ከምትፈልጉት፣ ልትጎበኙ ከምትፈልጉት፣ የህልም ዓለማችሁ፣ ልትገዙ ከምትፈልጉት መኪና፣ ልትሰሩ ከጀመራችሁት ቤት በላይ በክርስቶስ መሆን ታላቅ ዋጋ አለው። ባልተጠናቀቁ እቅዶችህ ላይ ክርስቶስ ታላቅ ዋጋ አለው። የጎንዮሽ ጠንቅ የሌለው ውድ ክቡር እሴት እሱ ክርስቶስ ይባላል። የኔ ጌታ ነው። የአንተ ጌታ ነው። የአንቺ ጌታ ነው። ክብር የሆነለት። እችን ንባብ አንብቤላችሁ ልጨርስ። እግዚአብሔር ዓይኖቻችንን ከፍቶ ዘላለማዊ የክብሩን ውበት፣ የመገኘቱን ጸዳል። ምን ለማግኘት ነው መንግሥተ ሰማይ የምንሄደው? ምን ለማግኘት ነው? ምንድን ነው የምንጠብቀው? መንግሥተ ሰማያችን፣ ሰማያዊ ሀገራችን ምንድን ነው? ምኞቶቻችን፣ ህልሞቻችን፣ እይታችንን እንዲያሳየን ነው የማነበው። የኢየሱስ ውበት እንዲቆጣጠረው እግዚአብሔር ልባችንን ያብራ። አሳፍ የሚባል ወንድም ያለውን ልነግራችሁ ነው። ዋጋውን አግኝቶ ተመለሰ። ቃሉ ዋጋውን አግኝቶ ተመለሰ አይልም፣ እኔ ነኝ ያልኩት። ግን እሱ እንደዛ ነው የሚነግረን። ጉድ ልሆን ነበር ነው የሚለው። መዝሙር 73 ላይ አለ። በቃ በኃጢአተኛው ቀንቼ አለ፣ ተንሸራትቼ ስል ድንገት ወደ መቅደሱ ስመለስ አለ፣ እግዚአብሔር ዓይኑን አበራለት። ከዛስ መዝሙር 73 ቁጥር 25 እና 26 እንዲህ ይላል፣ በሰማይ ከአንተ በቀር ማን አለኝ? በየት? በሰማይ ከአንተ በቀር ማን አለኝ? በምድርስ አንተን ካገኘሁ ሌላ ምን እሻለሁ? ስጋዬና ልቤ ሊደክሙ ይችላሉ። እግዚአብሔር ግን የልቤ ብርታት የዘላለም እድል ፈንታዬ ነው። የዘላለም ፖርሽን፣ እድል ፈንታ፣ የማይወሰድ፣ የማይጠፋ የዘላለም ሐሴት እሴት፣ ንዑድ ክቡር ታላቅ ውብ ጌታ የምንካፈለውን ክብር የሚሰጠን የክብር መደምደሚያ፣ የዘውዶች ሁሉ በላይ ያለ ዘውድ፣ ጌታ እንቁዬ፣ የሚመጣ ጌታ በሰማይ ማን አለኝ? የእኔ ቅርብ ጓደኞቼ ያውቃሉ፣ ቤተሰቤም ያውቃል። እኔ ቀድሜያችሁ ከሆነ ወደ ጌታ የሚሄደውና ጌታ በእኛ ሕይወት ዘመን ካልመጣ እንደው የማርፍበት ቦታ የሚታወቅ ቢሆን በመቃብሬ ላይ በትንሽ ቆርቆሮ የምትጽፉት የምለው ጥቅስ አንዱ ይሄ ነው። ሁለት ጥቅስ ነው ያለኝ። አንዱ ይኸው፣ በሰማይ ካንተ በቀር ማን አለኝ? በምድር አንተን ካገኘው ምን እሻለሁ? ምንስ ቢቀር ምኑ ነው የሚያጓጓህ? ከምሬ እኮ ነው የኔ ወንድም፣ ምን ያጓጓል? ምንስ ቢቀር ማ ይወስድብሃል? እሱ እስካለህ ድረስ መቃብር የማይዘው። ሙሴ እንኳን አንድ ቀን በል እንግዲህ በቃ አላለውም እግዚአብሔር? ጓጉቶ ጓጉቶ 40 ዓመት ሲመራ ኖሮ ጫፍ ላይ ደርሶ ወጣ። ተራ የሞዓብ ከፍታ ቦታ ላይ ወጣውና እስቲ ተመልከት አለው። አየ እኮ፣ እግዚአብሔር ሆይ ልያታ ይኸው ልግባቻትና ልሻገር ፍቀድልኝ። ዮርዳኖስን እኮ ብሻገር እገባለሁ። እቻት እኮ። እግዚአብሔርም ለሙሴ እንዲህ አለው፣ ሙሴ ሙሴ፣ ከዚህ በኋላ ድጋሜ ሁለተኛ በዚህ ቃል እንዳትናገረኝ። እኔ ቃሉ ነው ያለው። በቃ ምን ይባላል ከዚህ በኋላ? ማግባቢያ የለ፣ አማላጅ የለ፣ ሚላክ የለ፣ አለቀ በቃ። አትናገረኝ። ኧረ እስራኤል ሆይ እግዚአብሔር እንዲህ አለ፣ ጩሁልኝ። ምን ልታመጣ? በቃ አትገባ፣ የለም፣ የለም። ከዛ ተመለሰና እስራኤል ሆይ ስማኝ፣ እነዚህን 40 ዓመታት ወጣን ወረድን፣ አገለግለው ዘንድ ተጋሁ። የግብፅን ቤት፣ የፈርዖን ቤት፣ የንጉሥ ቤት ትቼ የመጣውን ላገለግለው ነበር። ምን ያደርጋል ታዲያ አለ። አላለም በሉኝ እስቲ። ስላላለ ማለት ነው። ብሏል ይሏል ብሏልስ ብትሉ ይሆናል እንዴ? አላለም። ስላላለ አላለም። ጭራሽ ስለ ፈርዖን ቤት አያነሳም። ምንድን ነው የሚለው? ስማ ይሹሩን ሆይ፣ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚራመድ እንደ እግዚአብሔር ያለ ማንም የለም። በሰማይ እንደ እግዚአብሔር ያለ የለም። በምድር እንደ እግዚአብሔር ያለ የለም። ምን ፍለጋ ነው ያመንኩት? ከዛስ በል አሁን ጨርሰሃል አለው። የዘዳግምን መጽሐፍ ጻፈ፣ ዘመረ፣ ሰበከ። ስብከቱና መዝሙሩ ነው። ሲያጠናቅቅ ሙሴ እንግዲህ አንተ በመሪባ በክርክሩ ውሃ ስላላከበርከኝ እንደ ሌሎቹ እስራኤላውያን ይህንን ዮርዳኖስን አትሻገርም፣ በዚህ ነው የምትሞተው። ከዛስ ወደ ነባ ወደ ፈስጋው ራስ ትወጣለህ፣ እዛስ ሙት። ምን በል ነው ያልኩት? ሙት። እስቲ ሙት በሉ። ሙት አለው። ሙት። አዎ፣ የሕጉን ቃል ሊቀበል ወደ ተራራ እንደወጣ ለመሞት ሹልክ ብሎ ሄደ። የሕይወት ታሪክ የሚያነብ የለ፣ መዝሙር የሚዘምር ነው የለ። አባታችን ቅዱስ ሙሴ 40 ዓመት ከኛ ጋር ተንከራተው ያደረጉት ውለታና ምን ሁሉ ታስቦላቸው ምንም እንኳን ዛሬ ባይሻገሩም ሳይባል የእሳቸው ቀብር እንዴት ዝም ብለን እንቀራለን ተሰልፈን አሁን celebrate ህይወታቸው እናደርጋለን ሳይባል ብቻውን በኮሬብ አንድ ቀን በቁጥቋጦ የተገለጠለት እግዚአብሔር ብቻውን ጠርቶ፣ ብቻውን ወስዶ፣ ብቻውን ገሎ፣ ብቻውን ቀበረው፣ ብቻውን ተቀበለው። በምን አውቃለሁ? አንድ ቀን የጌታዬ ክብር በበራበት በደብረ ታቦር በክብር ደመና አልመጣም? አመጣው። ወድቆ የቀረ የለም። ወድቆ የሚቀር የለም። ናፍቆ የሚሞት ወድቆ አይቀርም። በሰማይ አንተ የኔ ነህ፣ በምድር አንተን ካገኘው ምን እሻለሁ? ስሙ ኢየሱስ ነው። ለዘላለም ብሩክ ይሁን። እናከብረሃለን፣ እናመሰግንሃለን። የእኛ ስለሆንክ፣ ስላዳንከን፣ በእኛ ለመጠራት ስለወደድክ የአባቶቻችን አምላክ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ሃሌሉያ፣ ስምህ ይባረክ። ኢየሱስ ጌታ ነህ። እስቲ አንድ ላይ ኢየሱስ ጌታ ነህ። በሰማይ ካንተ በቀር ማን አለኝ? የሞትን ሸለቆ አብረኸኝ የምታቋርጠው፣ አስቀድመህ ለእኛ ራስህን የሰጠኸው፣ በደም መፍሰስ ኪዳንህን ያተምከው፣ አንተ ከሙታን በኩር የምድር ነገሥታት ገዢ የሆንከው፣ ሕዝብህን በዚህ ክብር ስለባረከው ተመስገን። ሕዝቡም ሁሉ ይላል አሜን።